ወያኔ ግን ሬዲ ነው። ወንዝ እየተሻገረ ፈረስ እንደማይቀይር ያውቃል። አብይ በአሁኑ ሰዓት ከጁላ ወደ ባጫ ደበላ ተመልሷል። ቁልቁል መሄድ ይሉሃል፣ ይሄ ነው። እነሱ ቁልቁል ሲሄዱ እኛ ወደ ላይ ስንወጣ መንገድ ላይ እንገናኛለን ብላለች ሞንጆሪኖ። አሁንም እናንተ ቁልቁል ስትወርዱ እኛ ወደ ላይ ስንወጣ መንገድ ላይ እንገናኛለን። Watch my word, mark my word። እዞም ሓሰውቲ እዚኣቶም ኣይኮኑን። ብታህዲድን ብጉራን ናይ ደርጊ ታህዲድ፣ ናይ ሃይለ ስላሴ ታህዲድ ዘይፈልጥ ትግራዋይ ጥራሕ እዩ ክዳናገፅ ዝኽእል። ሽፍታ መራሒ ኤርትራ ኢሳያስ ኣፈወርቂ ንኣብይ ሓጊዙ ብቁምቡላታት ከተማና ከዕንወን ተሓሰበ ተፈተነ ኣይተሳኻዐሉን። ግን ከ ዝሕግዝ ዓዲ ስኢነን መሲልክን? ንሕና እኹላት ኢና። ንሕና ንባዕልና ንሕና መን ዲና? ንሕና ሰራሕቲ ታሪክ፣ ሰራሕቲ ቅያ እኹላት ኢና። ኢሳያስ ኣፈወርቂ ለእናንተ ረዳት ሆኖ ወታደር አሰልፎ በሰማይ ቁምቡላ እኛን ለመምታት ቢሞክር ሌላ ኃይል የታጣ ይመስላችኋል እኛን የሚደግፍ? በጭራሽ። እንደውም እኛ ገና ሙሉ ኃይላችን አልተጠቀምንም። እኛ ደግሞ ለእኛ በቂዎች ነን። ከበቂም በላይ በቂዎች ነን። ይሰማችኋል? በአሁኑ ሰዓት ማን እየየ እማዬ ማርኝ እያለ እንዳለ አንዳንዱ ሊክ አድርጎ ወጥቶ እያየሁት ነው። ማን እያለቀሰና ማን እውነቱን እየተናገረ እንዳለ፣ ማን ነው ሳናስበው ከቤታችን ቀስቅሰው ኑ ግቡ፣ ጠላት መጣ፣ መሬታችሁ ተወረረ ብለው ነው ያሰለፉን እያለ እንዳለ የዓይደር ሆስፒታል ነርሶች ይንገሯችሁ። እኛ ልማዳችን ስለሆነ እያከምናችሁ ነው። እንደናንተ አይደለንም፣ እያጠፋናችሁ። እናንተ ትግራዋይ ላይ ዘምታችሁ ድራሹን ለማጥፋት እንደምትጓዙ ሳይሆን ቁስለኞቻችሁ በክብር ታክመው፣ ወይኔ እኛም ውጭ መሆናችን እኮ ነው የጠቀመው። በአሁኑ ሰዓት ተማርኮ በሰላም መመለስ ወይ ቁስለኛ ተማርኮ ትግራይ ውስጥ በሰላም መታከሙ እኔ ያመኛል። መስማት ትፈልጋላችሁ በደንብ? በአሁኑ ሰዓት ህወሓት ልማዷ ነው። ጠላቷ ኩላ ስላ መሸኘት፣ አብልታ አጠጥታ መሸኘት ልማዷ ነው ህወሓት። በአሁኑ ሰዓት ተፈጥረን ያለነው ግን፣ በአሁኑ ሰዓት እዚህ ውጭ ያለነው ግን፣ እዛች ኑረን ብንሆን ኑሮ እናንተ የምትሉት ባፋችሁ በተግባር ነበር የሚሆነው። በተግባር ምን ዋጋ አለው? ህወሓት ነች ሴትየዋ። ህወሓት ጋር ገጠማችሁና ህግና ህግጋት አውቃ በህግና በስነ ስርዓት ስለምትመራ እስካሁን እያቀናች እያመነገገች ውሃ እያጠጣች ሰው እያደረገችላችሁ ነው። ተመልሳችሁ እንደምትወጋት እያወቀች ግን መልሳ እንደምትይዛችሁ ስድስት የሰባት የማረክናችሁ እኮ ነው። ኮሎኔል ማዕረግ ሰጥቶ ዛሬ ብርሃኑ ጁላ ጀልጃላ አቅሙ አልችል ብሎት ወይ ደግሞ አለቃው ያለውን ውሸት መቀበል አቅቶት ዛሬ በባጫ ደበላ ተተክተዋል። ባጫ ደበላ፣ ባጫ ደበላ ሰው ሆኖ ዛሬ ስለ ትግራይና ስለ ትግራይ እናት ውሸት እየተናገረ ነው ባጫ ደበላ። እነዚህን አይነት የመሰሉ ተማርኮ ሲያዙ መለቀቅ ነበረባቸው። ወይኔ ልጅት እላችኋለሁኝ፣ እኔ ብሆን ህወሓትም እዛችሁ ሜዳ ላይ ታጠፋኛለች እንጂ በጭራሽ በጭራሽ ምህረት ነው የማይገባችሁ። እዚህ ላይ ከተደራረስን ማለት ነው። ወደን አይደለም የገባነው። ገፍታችሁ ካስገባችሁን ግን እሱ አልነበረም። ዛሬም እያሳከመች ነው። ዛሬም አመንግጋ ውሃ እያጠጣች ነው። ዛሬም ግሉኮስ እየተከለች ነው። በሌለ ኢኮኖሚ ዛሬም እየቀለበች ነው። ማንን ነው የምትቀልበው? የማናውቀውን ነው የምትቀልበው? ንገረኝ፣ መልስ ስጠኝ። TPLF የማናውቀው ህዝብ ነው ወይ የምትቀልበው? ማንን ነው የምትቀልበው? አናውቃቸውም እንዴ ከዚህ በፊት? እናቴ ማሪኝ አናውቃቸውም? እናውቃቸዋለን እኮ እናቴ ማሪኝ፣ እናቴ ማሪኝ፣ እናቴ ማሪኝ፣ ዛሬም እናቴ ማሪኝ ነው። አላወቅንም እንዲያው ከተኛንበት እንዲያው አፋፍሰው ነው ያስገቡን እያለ ነው ያለው። ነገም አፋፍሰው ቢያስገቡት የሚገባ ስለሆነ ለምንድን ነው ፍጆታ የሚያልቅበት በእነዚህ? ተግባባን? ክፉ መሆን አለመሆን አይደለም፣ የዓላማ ጉዳይ ነው። አራት ነጥብ። ይሄ የዓላማ ጉዳይ ነው። ይሄ እኛ ጋር ያለ መሳሪያ እጃቸው ጋር ቢኖር ዛሬ በዛሬ ቀን መቀሌ ሜዳ ነች፣ ሜዳ። እኛ ጋር ያለ ቁምብላ እነሱ ጋር ቢኖር፣ አብይ ጋር ቢኖር ዛሬ ትግራይ ሜዳ ሆናለች።
ተግባባን። TPLF እጅ በመግባቱ ግን በተካነ ስትራቴጂ እና በስነ ስርዓት የተጠቀመበት ይገኛል። እጁ ላይ ይዟቸው ሆስፒታላችን፣ ካምፓችን ተጣበው በእነሱ መሬት ላይ ተዘፍዝፈው እንዲህ ወዲያ እያሉ ዛሬም ዛሬም mercy አለው ለእናንተ ህወሓት። ዛሬም ምህረት አለው ለእናንተ ህወሓት። እናንተና የእናንተ አክቲቪስቶች ክፍታፍ ሁላ በዩቱብ በእኛ like እና dislike የከበረ በየጉራንጉሬ ሆኖ ዛሬ መጥፋት አለበት ትግርኛ ተናጋሪ እያለ ነው እነ ጉማሬ። እኛ ግን እንደዛ አይደለንም። በጭራሽ ወሬ አናቅም። ወሬ ብናቅ ኑሮ፣ መቀደድ መተርተር ብናቅ ኑሮ ዛሬ የምናሳያችሁ አንገታችሁ ቂጣችሁ ስር የሚከት ታሪክ ሰርተናል። እመኑኝ ታሪክ ሰርተናል። ግን እኔ እና መሰሎቼ ትግርኛ ተናጋሪ የወጣንባቸው ጀግኖች እንደዛ አይደሉም። በመቀደድ አያምኑም። ትላንትናም ኢትዮጵያ ሲኩሏት ሲስሏት እየተቀደዱ አልነበሩም። እና አብይ ቀዳዳ በመሃላቸው ገብተው ግን ይችን ሀገር ለጥብስ አደረሷት። በዚህ አጋጣሚ ኦነግ ቪቫ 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 ኦነግ፣ ቪቫ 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 ጃል መሮ። ጃል መሮ ታሪክ እየሰራ ነው። ጃል መሮ መመከት ያልቻለ ያ አልፋና ኦሜጋ TPLF ሊመክት በሶስት ገጥመዋል፣ በአራት ገጥመዋል። ኢሳያስ ገጥመዋል፣ አሃዳውያን ገጥመዋል፣ አብይና ጀሌዎቹ ገጥመዋል። ለ TPLF ለትግራይ ህዝብ ገጥሞታል። ውሃ ሳይል ውሃ ሳይል ለቀናት ለቀናት መዋጋት የሚችለውን ህዝብ ገጥመዋል። ጃል መሮ መመከት አልቻለም እኮ ይሄ ሽንታም። የነ ባጫ ደበላ ጌታ ጃል መሮ መመከት አልቻለም እላችኋለሁ። ጃል መሮ መመከት አልቻለም። ወንድ ነው ጃል መሮ። ጃል መሮ ወንድ፣ እጁ ያልሰጠ ጀግና፣ from day one አንጀቱ ላይ የቀበቶ ቅማል ሆኖ እየበላው ያለው ማለት ነው። እንኳንስ ለእኛ ነው የምላችሁ። ባጫ ደበላ ገና አልጀመርኩትም። ባጫ ደበላ በሜካፕ ነው ያቆምህ አንተ ሬሳ፣ በሜካፕ ነው ያቆምህ። አንተ ለትግራይ፣ አንተ ለትግራይ እናት የት አባክ የምታውቀውን ወሬ ነው የምታወራው? አንተ በሽተኛ ካልጋ ተጎትተህ ዛሬ ሜካፕ ተቀብተህ የወጣኸው። ማንም ይሙት ማንም በሞት የሚደሰት የለም። ይሄ ግን የዓላማ ጉዳይ ነው። ሀ ብሎ ከመጣ አህያ ጭነቱ አራግፎ እሱን አጋድሞ መገስገስ ብቻ ነው የሚያናድደኝ። ዛሬ ምርኮኛና ቁስለኛ ማስታመሟ ነው ትግራይ። Period። ዛሬ 2 ዓመት እንዳንድ ቀን መንገድ ሲዘጋ አንድ ቃል ተናግራ የማታቅ ምድረ ምርኮኛ ዛሬ ልጆቻችን እንደ እባብ በድንጋይ እየጨቀጨቀች ስትሸኝልን የነበረችው ምድረ ተብታባ ዴና ወዴ ዛሬ ስታለቅስ፣ ዛሬ ሞቷ ሲቀርብ ማስታከሟና እህል ውሃ ማብላቷ ነው የሚቆጨኝ። ልንገራችሁ፣ ይግባችሁ፣ ይንገራችሁ። እናንተ ብትሆኑ እኛ ጋር ያለው ቁምቡላና መሳሪያ እናንተ ጋር ቢኖር ኖሮ ዛሬ ተአምር ነበር የምትሰሩት። በምን? በያዝነው መሳሪያ። እኛ በሙሉ ኃይላችን መታገል የጀመርን ቀን፣ እኛ በሙሉ ኃይላችን መገስገስ የጀመርን ቀን ያኔ አበባየሆሽ ትዘፍኛለሽ። እያንዳንድሽ አበባየሆሽ፣ ኧረ ወየው ዘፈናችሁና ለቅሷችሁ የማይታወቅ ከባችሁ የምትጮሁት ያኔ ደግሞ በደንብ ከባችሁ ትጮኋላችሁ። ተግባባን? ዝም ስንል እናንተ 44ቱን ኩርና እንትን ጠርዝ ይዛችሁ ታራግባላችሁ፣ ታራግባላችሁ። ምን እያላችሁ? የውሸት ቀኑ እንኳን ማውጣት አልቻላችሁም። እናንተ ደደቦች፣ ደንቆሮች፣ ቀኑ እንኳን እኮ ነው ማንሳት የማትችሉት። የውልሽ ቤተሰቦችሽ የሚሆኑትን ብላችሁ ስትልኩልኝ እኔ ደግሞ ቀኑ ላይ አስምሬ ስልክላችሁ አይታችሁታል። ቀኑ እንኳን አይታችሁ ፕሮፓጋንዳ የማትሰሩ ደደቦች እኮ ናቸው እናንተ ጋዜጠኛ ተብዬ ወላ አክቲቪስት ተብዬ። እኛ እኮ እጃችን ላይ ያለ እኮ ያያችሁት እኮ ነገር የለም፣ የሰማችሁት ነገር እኮ የለም። ገና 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 ጉዳችሁ ነው። አንድም ሰላማዊ ሰልፍ የነካ የለም የትግራይ ክልል ትግራይ መንግስት። እናንተ ግን ሰላማዊ ሰው ላይ ተነስታችኋል። ለምን?
ውድቀታችሁ ስለደረሰ፣ ውድቀታችሁ ስላበቃ። ተግባባን? የዚህን ያህል ወድቃችሁ መሬት የተንደባለላችሁ እናንተ ናችሁ። ባጫ ደበሌ ዛሬ ወንድ ሁኖ በሜካፕና በሁለት እንጨት በእጅና በዚህ ጋር ቆመው መድረክ ላይ ያቆመው ብርሃኑ ጁላ እውነታውን ስለተናገረ ነው። ጌታዬ፣ ወደ ሰላም ድርድር ቢገቡ ይሻሎታል፣ ይሄ ነገር አንችለውም አለ ብርሃኑ ጁላ። ሆዱ ነግሮታል። ያቀናላ። ማርከን ገርዘን እኮ ነው፣ ያ ያልተገረዘ ጀልጃላ ገርዘን እኮ ነው እንደ ወንድ አምስለን ያስጠጋ ያስቆም ነው። አሁን እሱን አስወግዶ ማን አለ? ባጫ ደበሌ እንዲናገር አደረገ። ባጫ ደበሌ ማን ነው? ባጫ ደበሌ ማን ነው? መጀመሪያ እናውቀዋለን ወይ? ባጫ ደበሌ ማን ነው? እንደው ስለሱ ትንሽ የሚል ይኖር ይሆን? ባጫ ደበሌ ማለት እኚህ ናቸው። ባጫ ደበሌ እኛ እኮ የማናገኘው ነገር የለም። አንድ ጊዜ አትደውሉ ማልይበት። ወይ ታሪክ! እኛ እኮ ካብኡ ዝተረፈ ደቂ ዓደይ ማዕረይ፣ ደቂ ትግራይ፣ ኣብ ደለኹሞ ጥራሕ ተስፋ ስነቑ፣ ኣብ ደለኹሞ ጥራሕ ሓቦ ሓርኑ፣ ኣብ ደለኹሞ ጥራሕ ጠጠው በሉ። ክነግረኩም ዶ? ባጫ ደበሌ አባም ሰው ሆኑና ምን ገደላቸው ነው የሚባለው? አሁን አንተም ሰው ሆነ። Oh my God, oh my God። ምን ነካው? አጠፉት እንዴ? አጠፉት መሰለኝ። ግን በነገራችን ላይ ማነው ባጫ ደበሌ? እሺ በቃ ካልሽ ላስገባሽ፣ እየፈለግኩት ነበረ። ወዬ እስኪ ባጫ ደበሌ ማን ነው?
የባጫ ደበሌ ፎቶ ነው የምትፈልጊው?
የባጫ ደበሌ የተናገረው ጭምር እንጂ እስከነ ድምፁ።
አይ ትንሽ ልበል ስለ አሁን ያልሽውን ትክክል ነው። በጣም ያሳዘነኝ ግን የእውነትን ብለሻል። የትግራይ እናት ሁሉም ምርኮኛ የሚመሰክርላት ናት። ህወሓት ብቻ አይደለችም። የትግራይ እናት ለምርኮኛ ቀልባ አጥባ እዚህ ላይ ደረጃ የምታደርስ ናት። ሁሉም አንድ ናቸው። በጣም የጎዳኝ ማን መሆናችንን የት ነበርን ብለን ወደኋላ እንድናስብ ያደረገን፣ እኔ ባጫ በቅርብ ማቆም ነኝ። ስለ ታሪኩ ይቆይልን፣ ታሪኩ ይጻፋል። እናንተ ትጽፋላችሁ፣ በኋላ አዲስን ትውልድ ይጽፈዋል። ባጫ ማን ነው? ለትግራይ ህዝብ እንደዛ ማለት ውስጥ ምን ማለት ነው? ምን እያለ ነው ባጫ? የእውነት እነዚህ የውሸት ፋብሪካ ነው ብንላቸው በጣም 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 የሚገርም። በአሁን ሰዓት የሰሜን ላይ የነበረው ኃይል ምን እንደተደረገ ምን እንዳረገ ያውቃል። አሁን የሌለ ፈጠራ ፋብሪካ ፈጥሮ የትግራይ ህዝብ የማያርገው ነገር የተናገረው ግን በኤርትራ በኩል ሆኖ በጣም የጎዳኝ ነው የምነግርሻለሁ። እስካሁን እኔ እውነት በውስጣችን የነበረ የትግራይ ተወላጆች ምን እንደነበረ እናውቃለን። ኢትዮጵያ የሚባል ውስጣችን ላይ ነበረ። እንደሚወራልን አይደለንም። ሀገራችን እንወድ ነበር።
ነበር።
ዛሬ ግን እነዚህ ከሃዲዎች ሁለቴ ሶስቴ ለትግራይ እናት እውነት እንደዚህ የሚገባት ናት።
የትግራይ እናት ባህል እንደዛ ነው። ለራሱ ለባጫ እኮ ማርካ እዚህ ላይ ደረጃ ያደረሰች የትግራይ እናት ናት። የትግራይ እናት የምርኮኛ አያያዝ አታውቅም። በራሱ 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 የደረሰ እንኳን መመስከር የማይችል ውሸታም አሁን በብር በሀብት ለትግራይ እናት ይሽጣል።
የተለመደ እኮ ነው። እነሱ ምን ችግር አለ?
በሀብቱ ነው የሸጣት ለትግራይ እናት። በጣም የሚገርመኝ የተናገረውን ቃል ደግሜ ደጋግሜ ነው የሰማሁት። የትግራይ እናት ራቆቱ እየሄደ እና በኤርትራ በኩል ተለበሰ አይኑን አየው። እሱ በአይኑ አየ። እንደዚህ አይነት ጀነራሎች ናቸው ለምስክር። እነዚህ አይነት ጀነራሎች ናቸው ለሰው መምራት የሚችሉት። እስታስቡት። በጣም በጣም የሚያምም ነው የሰማሁት። በጣም ነው ያመመኝ። የትግራይ እናት ትጨፍራለች በዚህ። የትግራይ ሰው ባህሉ እንደዚህ ነው፣ ሃይማኖቱ እንደዚህ ነው። በጣም ካዲዎች ናቸው እነዚህ።
በጣም።
የሌለ ፈብርኮ በኮሎኔል አብይ ለመቅረብ የመጣው ይሄ በሀብቱና በትካሉ በፍቆቹ እንዳይፈርሱበት በጣም ስንት ሚሊዮን ህዝብ የኢትዮጵያ ህዝብ እንደሚመለከተው ግን አላየም። ታውረዋል፣ እነዚህ ታውረዋል በውሸትና በሀብታቸው። በጣም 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 ነው ያመመኝ። ንግግር ስለምችል ጥሩ ታሪክ ስለማቅለት አይደለም። እሱ ይቆይልን ብዬሻለሁ። ይቆይልን፣ ታሪኩ ያወጣዋል። አሁን የተናገረው ግን እውነት እንደዛ ምርኮኛ ራቆት የሚለቅ ነው፣
የሚልክ ነው የትግራይ ህዝብ።
ምርኮኛ ለይቶ የሚቀብር ነው። ምንድን ነው የሚፈጠር ያለው በትግራይ ህዝብ? ይህንን በጣም ማስተዋል ያለበት የኢትዮጵያ ህዝብ መስተዋልና የት እየሄድን ተገፍተን ተገፍተን ምን ላይ የደረስን መሆናችን ማወቅ አለበት የኢትዮጵያ ህዝብ። በጣም የሚጎዳ የሚያሳዝን ቃላት ፕሮፓጋንዳ ተብሎ የሚወጣ ያለው ተመልሰው ነገ የማይመልሱት እሳት ሰባት ዘራችን ሌላ ቂም ሌላ እየተከሉ መሆናቸው መታወቅ አለበት። ስለማያስቡ፣ ፖለቲካ ስለማያውቁ፣ ዲፕሎማት ስለማያውቁ ናቸው እንደዚህ የሚንዘላዘሉት። ይሄ መሀይም አውቀዋለሁ እኮ ይሄ መሀይም ይሄ ቢያውቅ ህዝብ እንደዛ አይሰደብ፣ ህዝብ እንደዛ አይሰደብ። ከዛም ከዛም ሰራርቆ ከአንዱ የሚያሰድቡት ለኢህአዴግ አንድ በሌብነት የሚያሰድቡት አንድ በሀብት የበለጸገ እቻ ሀብቱን እንዳትጎዳበት ትናንትና ለኦነግ ምን እያለው ነበረ? አሁን ደግሞ ለኦነግ ከህወሀት ጋር ደርቦ ሰደበው። እነዚህ በሰዓት የሚቀያየሩት እኛ እኮ እንደሱ ደደብ memory ያችን short አይደለም።
አይደለም።
ትናንትና ከአበባ ቆርቦ የሚናገር የነበረ record አለን። አሁን ደግሞ ሌላ ሆነ። ኦነግ በሴሮ ተገኘ አለ። ኦነግ ትግራይ ውስጥ ገብቶ በህወሀት ልዩ ኃይል ላይ ሆኖ አብሮ ሲዋጉ አየው። እንዴት ነው የሚጫወቱት የኢትዮጵያ ሕዝብ? በጣም የሚያሳዝን፣ በጣም የሚያሳዝን ቃላት ስለሰማሁት ነው ተጨማሪ የሰጠሁሽ። እነዚህ ታሪካቸው ማን ናቸው? እዚህ ያደረሰው ራሱ ህወሀት ስለሆነ እንተው፣ ኢህአዴግ ስለሆነ እንተው። በብሔራዊ አስተዋጽኦ ተደፍቶ እዚህ ላይ የደረሱት ጀግኖች ቁጭ ብሎ ጀነራል ስለወለልኝ ጀነራል ሆኖ ወጥተዋል። ግን ከማን እየገጠመ መሆኑን ያውቃል። ተማሪ ከአስተማሪው ሲገጥም ምን እንደሚያጋጥመው እዛ እንተው አሉት። አሁን አንናገርም። የተናገረው ቃል ለትግራይ እናት ግን መቼም የማይረሳ ይዘን መሆኑ ማወቅ አለባቸው እነዚህ ደደቦች። እና በጣም ስላመመኝ ነው እኔም በጣም ስሜታዊ ሆኜ ተሳድቤያለሁ። በትክክል ግን እነዚህ እንደዛ ሳትልም አይገባቸውም፣ አይገባቸውም። በቃ ይሄንን ነው። ዲሞክራሲ አያውቁም፣ እድገት አያውቁም። መዋሸትና መለጠፍ ነው። አሁን እኛ ብለዋል። እኔ እኛና እነሱ የሚባል አናውቅም ነበር። አሁን ግን እሱ ኢትዮጵያ ሆነ እኛ ከየት እንደመጣን ገርሞናል ማለት ነው። የእኛ በዚህ ሆኖ የእነሱ ሲል ማንን እኛ ባጫ እንደዚህ ለኛ ሊለን። የኢትዮጵያ ብሔር ብሔረሰቦች በጣም ማስተዋልና ምን እየደረስን መሆን በእኛ ላይ በዘራችን መጥፋት በውሸት 3 ዓመት እኮ ውሸት ሰማን፣ አይበቃንም? እና በጣም ትክክል ነው የምትናገር ያለሽው። እውነታው ነገ ይገኛል። ነገ ሴት ነው የሚገቡ ብለሻል። አሁን ግን ከህግ ውጪ ማንም ማንም ይሄ የዘር መጥፋትና የስም ማጥፋት ወንጀል ነው። እነዚህ ወንጀለኞች ነገ የት እንደሚገቡ እናያለን። እና እኛም ከአሁን ወዲያ በእንደዚህ ምህረት ምናምን ምናምን የሚባል መቅረት አለበት።
መቅረት አለበት። መቅረት አለበት።
መቅረት አለበት። ትክክል ነው ያልሽው። ይኸው የተማሩ እኮ ነው እንደገና ዘር የሚያጠፉት ያለው ባልነበሩበት። እና ትክክል ነው ያልሽው። ልጨምር ብዬ ነው። Thank you ጂጂዬ።
አመሰግናለሁ ናቴ። ከዚህ በኋላ የምርኮኛ ምህረት ማድረግ ማንም አያችሁም። በአሁኑ ሰዓት ምርኮኛ የተባለ ምህረት ማድረግ በትግራይ መሬት ላይ መቅረት አለበት። እኛ የያዝነው ብልሃት፣ እኛ የያዝነው መሳሪያ ቢይዙ ከምድረ ገጽ ሊያጠፉን ምንም አያቅማሙም። እኛ ግን ለምንድን ነው የምንራራላቸው? ለምንድን ነው የምንፈራው? ለምንድን ነው የምንራራው? ምን ሊመጣ ከዚህ በኋላ? TPLF ምን ሊመጣ ከዚህ በኋላ? ህወሓት ምንድን ነው የሚመጣው ከዚህ በኋላ? አስተምረሽ፣ ሰው አድርገሽ፣ ሱሪ አስታጥቀሽ ዛሬ ለዚህ ከበቁ ለትግራይ እናት፣ ለእናንተስ ግድ የለም ባለስልጣናቶቹ እሺ የጎበዝ ፉክክር ነው፣ ሱሪ ያዋጣዋል። የትግራይን እናት ይክዳል። ባጫ ደበላ፣ ብርሃኑ ጁላ፣ አባዱላ ገመዳ፣ እነዚህ እኮ ሱሪያቸው ሸንተው ሱሪያቸውን ቀይረን ሰው አድርገን እንዳሻንጉሊት ያቆምን እኮ ነን እኛ። ዛሬ ደግሞ የትግራይ እናት እያቀናች ውሃ እያንጋለለች ውሃ እያጠጣች ነው ያለችው ለምርኮኛ። የሚገርማችሁ ነገር ዛሬም እየደገመችው ነው። የትግራይ እናት፣ የትግራይ ሐኪም፣ የትግራይ ነርስ ዛሬም እየደገመችው ነው በሆስፒታሎች። እነ ዴና ሌ ዛሬም ውሃችን እየጠጡ ሕክምናችን እያገኙ ነው ያሉት። ዛሬ አይገባቸውም። እኔ አይገባቸውም ነው የምለው። ተግባባን? ምክንያቱም ጦር ይዞ ለመጣ ማር ሰጥተህ አትሸኘውም። ጦር ይዞ ለመጣ አባብለህ መርቀህ አትሸኘውም። ተግባባን? ዛሬ ጤነኛውን ሰው አንሶላ እያለበሱ ሰላማዊ ሰው ተገደለብን እያሉ ነው። እድሜ ልካቸው እንደዋሹ ከነዚህ ህዝብ ጋር በተለይ እነዚህ የውሸት ሰው ተነሱ ሲላቸው የሚነሱ፣ ሰው ተቀመጡ ሲላቸው የሚቀመጡ፣ ምንም ምክንያት የሌላቸው፣ ለመጣላት ምንም ምክንያት የሌላቸው ከዚህ በኋላ አለቀ፣ አለቀ። አብይ የሚሉት ሰውዬ እኔ ካልበላሁ ለምን አልጭርም እንዳለችው ዶሮ እሱ መቀመጥ ስለማይችል ጭሮ ካልሞትኩ ብሎ እየታገለ ነው ያለው። አቤት።
ኣሎ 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 ጂጂ ሓፍተይ።
አቤት አቤት።
ይሰማል ወይ?
በደንብ ነው የሚሰማው።
አሁን ምን መሰለሽ፣ ጨዋታው አሁን እየተካሄደ ባለው ጦርነት እንበለው or ውጊያ እኔ በጣም የገረመኝ ነገር እንደው እውነት ከነዚህ ሰዎች ጠቅላላ አንታወቅም ነበር ማለት ነው። የሁሉ ዘመን ስንኖር የእነዚህ ሰዎች ባህሪ አናውቀውም ነበር ማለት ነው። ምንድን ነው እንደዚህ መቀደድ? እኛ እኮ ትናንትና ከደደቢት ተነስተን አዲስ አበባ ድረስ ጠራርገን እኮ አስገብተናል። ምንድን ነው is it a big deal ማለት? እኔ በጣም ይሄን ያህል መቀደድ ማለት ይሄ psychological warfare ነው የተያያዙት እና በጣም ግን የሚገርም ባህሪ ነው። በጣም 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 የሚገርም ባህሪ።
በጣም እንጂ የትግራይ ህዝብ በእናትህ፣ የትግራይ ህዝብ እኮ እንኳንስ ማርኮ አስተካክሎ አይደለም ቋንቋ የሰጠሽ እኮ ነው። የወፍ ዝርያ ሁላ፣ የወፍ ዘራሽ ሁላ ቋንቋ ሰጥቶ በቋንቋ እንድትግባቡ ያደረገ እኮ ነው የትግራይ ህዝብ።
አዎ፣ እና አሁን ምንድን ነው እነዚህ ሰዎች በውሸት ማለት ነው መቼም እነዚህ ብሔር ብሔረሰቦች፣ የኦሮሞ ብሔሮች፣ ሌሎች ሌሎች ብሔረሰቦች እየታዘቡ ነው።
በጣም በዚች ሀገር እያየነው ያለን ባህል፣ የውሸት ባህል በጣም የሚገርም ነው። የእነዚህ ሰዎች ውሸት በቃ ሁሉንም ነገር ተቆጣጠሩት። በቃ ምን አይነት ባህሪ ነው ያላቸው ማለት የእነሱን desperation ነው። By the way በጣም በትግራይ በጣም offended ሆነዋል። በጣም በሚገርም ሁኔታ ማለት ነው። እና ያንን counter balance ለማድረግ የሚጠቀሙት ጨዋታ በቃ በጣም desperate ናቸው። በቃ ትግራይን ለማሸነፍ ትግራይ ሁሉም ከጫፍ እስከ ጫፍ ready ነው። በቃ ከጫፍ እስከ ጫፍ እንኳን ለእናንተ ለ200 300 ሚሊዮን ህዝብ ራሱ መግጠም የሚችል ጀግና ህዝብ ነው። እኛ አሁን የሰሜን እዝ የሚባል by the way አሁን የኦሮሞ ወዘተ ወዘተ እየተዋጋን አይደለም። We are cool with these people። እንደማያስፈልጋቸው ጦርነቱ አላማው ምናምን ገብቷቸው ለሌላ በለው ብለውታል፣ ለሌላ ሸውደው ብለውታል።
ኦሮሞ የራሳቸው የሆነ ድግስ አላቸው።
አዎ። እና እነዚህ ሰዎች እያደረጉት ያለ ነገር ግን በጣም የሚያስተዛዝን፣ በጣም በጣም እንደው በቃ totally የምን መመሳሰል ነው? ምንም በባህል ምናምን እንመሳሰላለን ምናምን፣ አንድ ሃይማኖት ነው ያለን፣ ጠቅላላ የተለያየ ነው። ሃይማኖቱም የተለያየ ነው ያለን። በምንም መልኩ በቃ ተመሳሳይነት እኔ አጥቼበታል። እና እኛ አሁን የሰሜን እዝ አብዛኛው ሰራዊት እንዲሁም 99.999% መሳሪያው ተቆጣጥረናል። ታንኮቹ፣ መድፉ፣ ቢኤሙ፣ ሮኬቱ፣ ሚሳኤሉ ወዘተ ወዘተ ማአት ማአት ነገር አለ። We are armed፣ በደንብ armed ነን። እንኳን እኔ by the way እያሳዘነ ያለ ጉዳይ ምንድን ነው? በዚህ ሁኔታ የአማራ ህዝብ by the way ወንድማችን ህዝብ ነው እና ይሄ ህዝብ ግን ገበሬው በተለይ ሚሊሻው በጣም higher በጣም የሚገርም ከፍተኛ የሆነ የ casualty ቁጥር እያስቆጠረ ነው ያለው በሚያሳዝን መልኩ ማለት ነው። ብዙ የአማራ ገበሬዎች ምንም ያልሰለጠኑ ማለት ነው። We are defending፣ በትንሽ ኃይል ነው እየተዋጋናቸው ያለ ነው። By the way ገና mechanized ኣችን ምናምናችን ገና resource ኣችን አልተጠቀምንም።
ገና።
3-4% በዛ ነው እያጫወት ነው ያለ። ከእኛ ጋር በጠቅላላ መግጠም አልችልም። ምክንያቱም ሁሉም ትግራይ ክተት ተብለዋል። ካልሰማችሁ ማለት ነው። ዶክተር ደብረጽዮን መሪያችን ወጥቶ ትግራይ በዚህ ደግሞ ያ ሽማግሌው በዳይፐር ምናምን ተጠቃሚ 10 እንደዛ ሆኖ ቢመጣ ምንም ከኛ ጋር ትናንትና እያሸነፍን እየገረፍናቸው ባለው ሰዓት ሁመራን ከኋላ ሆኖ ለመውጋት ምናምን በባድሜ ምናምን እንደዚሁ attempt እያደረገ ነው። ትግራይ 10 ሆናችሁ ብትመጡ ምንም እኛ we are ready, everybody ready ነው፣ happily ነው ለትግራይ የሚሰዋው ማለት ነው። ስለዚህ እኛ ይሄ አላስፈላጊ የሆነ ብዙ ኪሳራ፣ ምክንያቱም ዝሮ ዝሮ መስዋዕት እንከፍላለን። እኛ ደስተኞች ነን፣ ምክንያቱም ለዓለማችን ነው የምንሰዋው ማለት ነው። ያ ወጣት የትግራይ ወጣት በልማት በሌላ በሌላ ነገር ቢሰማራ ጥሩ ነበር። ነገር ግን ለአገራችን፣ ለመሬታችን፣ ለሕዝባችን፣ ለሉዓላዊነታችን ገና ገና የጎንደር ያልወሰድነው part የትግራይ part አለ። እስቲ በወሎም እስከ አልውሃ ምላሽ ነው የኛ መሬት። ቆቦ ምናምን ምናምን የምትለው historically የትግራይ ነው። እሱን ራሱ ነው ከትግራይ ጋር መሳፈጥ በጣም አየናችሁ። ከዛም ከዛም ተባብረሽ እኛ እንድትጨፈልቂ በጣም የሚያስተዛዝን ነው።
ቀላል።
ይቺ ክፉ ቀን ናት። በጣም በጣም ቴስ አሁን በቃ ተከበዋል። በዚህ በዚህ በቃ እጨለው በለው በለው ገባን፣ ሽሬ ተቆጣጠር ነው፣ አላማጣ፣ መቀሌ ደረስን፣ ፕላኔት ሆቴል ከበብ ነው ምናምን።
ሽሬ።
ምንድን ነው እንደዚህ አይነት መቀደድ? ቀዳዳ ናቸው። ምን አይነት ቀዳዳ ፊት! ኧረ በጣም ደባሪ ናቸው። በተለይ እዚህ ሚዲያ ላይ ያሉት ሰዎች በጣም አስቀያሚ ናቸው። በቃ በዛ በትግራይ ሚዲያ እየመጡ እነሱ ናቸው comment የሚያደርጉ። 99% ኡ የዶክተር ደብረጽዮን መግለጫ comment ሰጪ ምንድን ነው ይሄን ያህል desperation? Okay።
Desperation በጣም።
እንዴ ምንድን ነው?
ምናምን ስትል አልነበረም? እና ምንድን ነው ይህን ያህል ማካበድ እና ይህን ያህል አካኪ ዘራፍ ሀገሩን ነገ ጠዋት እውነታውን ሲከፈት reality ውን ስትጋፈጥ የት እንደምትገባ እናያለን። ነገ ጠዋት እውነታውን አውደ ውጊያው battlefield እያንዳንዱ ቦታ ላይ ምን ተደረገ፣ ምን ነበረ ምናምን የሚባል ሲገለጥልህ ነገ የት እንደምትገባ እናያለን። ስለዚህ አሁን በተለይ በተለይ አንዳንድ ብሔር ብሔረሰቦች ትንሽ ወደ መስጋት የተጠቃ ነገር፣ ምክንያቱም በጣም ፕሮፓጋንዳው የሚገርም ገብቶሻል። ሰማን
ሰማካ ኣለኹ፣ ሰማካ ኣለኹ ስለ ዝኾነ እየ።
ፕሮፓጋንዳው በጣም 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 ምድረ ሰማይ የሚቀጠቀጥ ስለሆነ በጣም መቀደዱ በቃ በጣም I don't know በምን ተርሞሜትር በመለኪያ የለም፣ I don't know በዛ scale አይገኝም። በቃ ምክንያቱም it's too much ነው። The noise is very, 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 I don't know, really terrible ነው። ምንድን ነው በቃ ምን አይነት culture ነው ይሄ? ኧረ በጣም ደባሪ ነው።
እሺ የኔ ጌታ።
ተዋህደን ምናምን ምንድን ነው ይሄ? What the fuck is
ለሌላ ሰው እድል እሰጣለሁ አባትዬ።
እንደዚህ አይነት ተዋህዶ ምናምን እኛ አናውቅም። እኛ የያሬድ ልጆች፣ ያሬድ አክሱም እንደዛ አይነት ባህሪ የለም። በጣም እኛም ራሱ ገርሞናል። በቃ እነዚህ ሰዎች የሚሉት እኮ አንዳንዴ በጣም ይገርምሻል። ምክንያቱም it's too much, it's really, really too much። በሄክታር scale ይለካ እንዴ? ምክንያቱም መሬት ላይ አንቀጠቅጥ የሚችል ውሸት ነው ያለ። ባጫ ደበሌ ሄዶ ነው ትግራይ ሁሉም እኮ ደረሰበት።
በጣም እኮ ነው የሚገርመው።
ተቆጣጠረው በአንድ ቀን በቃ ይሄ ማለት ጃለማሮ ምናምን እየገረፉ ምናምን አይደል ሰራዊት
ጃልማሮ መመከት ያልቻሉ
እና ምንድን ነው ሰሜን እዝ ከእኛ ጋር peace ነው። አብዛኛው ከትግራይ ጋር ነው የተሰለፈው። ኦሮሞ ይሁን ደቡብ ይሁን አማራም ይሁን ምንም ይሁን እዛ ያለው ከትግራይ ለትግራይ ነው loyal። የተወሰነ ምናምን ያመለጠ አለ እንጂ እንደዚህ ገደሉት እንደዚህ ባህል የለም። በእኛ ጋር እንደዚህ አይነት ባህል የለም። We are the